ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? ባለፈው የሰራሁትን ቪዲዮ እንግዲህ በጣም ወዳችሁታል። ብዙ comment ኦች ደርሶኛል። እጅግ በጣም ብዙ ሰዎችም አይተውታል። ይበልጥ አሁንም ደግሞ share አድርጋችሁ አጋርታችሁ ላላዩት ደግሞ ብታሳዩ መልካም ይሆናል ብዬ አስባለሁኝ። እረፍታችሁ መልካም እንደነበር ተስፋ አደርጋለሁኝ። የዕለቱን ፕሮግራም ደግሞ በአዲስ ፕሮግራም መጥቼላችኋለኝ። ከፕሮግራሜ ጋር መልካም ቆይታ አላለሁ። እሺ፣ ወደ ዕለቱ ፕሮግራማችን ደግሞ ስናልፍ በዚህኛው ፕሮግራማችን ደግሞ who is who ወይም ደግሞ ለእናንተ በሳይንስ ወይም ደግሞ በቴክኖሎጂ አርአያ ይሆናቸዋል ብዬ የማስባቸውን የዓለማችን እጅግ በጣም መልካም ስራዎችን የሰሩ፣ አዳዲስ ትልልቅ ፈጠራዎችን የሰሩ ሰዎችን በጥቂቱ፣ በብዙ ሳይሆን በጥቂቱ ታሪካቸውን ዋና ዋና የምላቸውን፣ ለእናንተ ይጠቅማል የምላቸውን የታሪካቸውን አካል ወስጄ የማቀርብላችሁ ይሆናል። በዛሬው ፕሮግራሜ who is who ወይም ደግሞ አርአያ ይሆናል ብዬ ከማስባቸው መሀል አንደኛው እንግዲህ እንደ መጀመሪያችን ማርክ ዙከርበርግን ይዤላችሁ መጥቻለሁ። ከማርክ ዙከርበርግ biography ጋር መልካም ቆይታ። ማርክ ዙከርበርግ እንግዲህ የተወለደው እንደ አውሮፓውያን አቆጣጠር May 14 1984 ዓ.ም. በኒውዮርክ ነው። ሙሉ ስሙ ማርክ ኤሊዮን ዙከርበርግ ይባላል። እንደምታውቁት ፌስቡክ መስራቹ። ቁመቱ ማርክ ዙከርበርግ 1 ሜትር ከ75 ሲሆን ክብደቱ ደግሞ 75 ኪሎ ግራም ይመዝናል ማለት ነው። ማርክ ዙከርበርግ ከሚያዝናኑት ነገሮች ውስጥ አደን ማደን እጅግ በጣም እንደሚያዝናናው ብዙ ጊዜ ይናገራል። ከዛም በተጨማሪ ደግሞ ብዙ ጊዜዎችን የሚያሳልፈውም በጣም ለማመንም ይከብዳል፣ ግን ከቤት እንስሳት ከምንላቸው ከድመት ጋር፣ ከውሻ ጋር ብዙ ጊዜውን የሚያሳልፍ ነው ማለት ነው። የቤት እንስሳትን እጅግ በጣም እንደሚወድ ይናገራል። ማርክ ዙከርበርግ የተባለው የፌስቡክ መስራች ሲሆን ፌስቡክን እንግዲህ ዓለማችን እንደምታውቁት እጅግ በጣም ብዙ ተጠቃሚ ካሉት social media ከምንላቸው ውስጥ በቁጥር አንድ የሚጠቀስ ነው ማለት ነው። የማርክ ዙከርበርግ ወላጅ አባት የጥርስ ዶክተር ነበረ። የጥርስ ዶክተር ሲሆን የማርክ ዙከርበርግ ወላጅ እናት ደግሞ የሳይኮሎጂ ባለሙያ ነበሩ ማለት ነው። የ high school ትምህርቱን በአርስሌ high school ያጠናቀቀ ሲሆን በዛም በ high school ውስጥ እጅግ በጣም ጥሩ የሚባል ውጤት በማምጣቱ ምክንያት ፊሊፕስ ኤክስተር አካዳሚ ተዛወረ ማለት ነው። በገባበት ትምህርት ቤትም እጅግ ጥሩ ውጤትና ጥሩ ሽልማቶችን በዛው ትምህርት ቤት በማግኘት አጠናቋል ማለት ነው። ማርክ ዙከርበርግ እንግዲህ ብዙ ፕሮግራሞችን በመጀመሪያነት እንደ ጀማሪነት ብዙ ፕሮግራሞችን ሰርቶ የነበረ ሲሆን ከነዚህም ከሰራቸው ፕሮግራሞች መሀል የመጀመሪያው ስራውም ዙክኔት የሚባል ሲሆን ይህም የሚያገለግለው አባቱ ቅድም እንደነገርኳችሁ ከሆስፒታል የጥርስ ሐኪም ነበረ። ስለዚህ የሱ ታማሚዎች ሲመጡ receptionist ጋር የነሱ data የሚቀመጥ ይሆናል። ታዲያ reception ውስጥ የሚጻፍበት ኮምፒውተር ላይ የሚቀመጥበት በዙክኔት አማካኝነት አባቱ ቢሮ ላይ ቁጭ ብሎ የታማሚዎቹን ሙሉ መረጃ የሚያገኝበት ይሆናል ማለት ነው። ይህም የመጀመሪያ ማርክ ዙከርበርግ የሰራው የፕሮግራም ነው ማለት ነው። ከዛ በመቀጠል በ2002 ሃርቫርድ ዩኒቨርሲቲ በመግባት በ programming ተመርቋል ማለት ነው። ከፌስቡክ በፊት ፌስ ማች የሚባል social media የሰራ ሲሆን ነገር ግን ይህ በተለያዩ ምክንያቶች ዓላማውን በመሳቱ ምክንያት ይህ social media ወዲያው በዛው በተከፈተበት ዓመት ሊዘጋ ችሏል ማለት ነው። ከዛም በመቀጠል ማርክ ዙከርበርግ የሰራው ፌስቡክን በ2004 ዓ.ም. ክፍል ውስጥ ለሚገኙ ጓደኞቹ እንደ ቀልድ ወይም ደግሞ እንደ ቀላል ፌስሜት በመባል አስጀምሯቸው ነበር ማለት ነው። ከዛም በመቀጠል ከአራት ጓደኞቹ ጋር share በማድረግ እውቀቶችን እናም ደግሞ ስራዎቹን share በማድረግ ከአራት ተባባሪዎቹ ጋር ፌስቡክን ለመመስረት ችሏል ማለት ነው። እነዚህም አራት ተባባሪዎቹ አንደኛው አንድሪው ማክለን ሲሆን ሁለተኛው ኤድዋርድ ሰቨሪን ነው። ሶስተኛው ደግሞ ክሪስ ሂውስ ሲሆን አራተኛው ደስቲን ማስተርኮቪስ ይሰኛሉ ማለት ነው። በእነዚህ አራቱ shareholder ኦች አማካኝነት ፌስቡክ በ2004 ዓመተ ምህረት መጨረሻ እንደ አውሮፓውያን አቆጣጠር መሰረት ፌስቡክ ተመሰረተ ማለት ነው። ይህም በዛው በ2004 ዓመተ ምህረት በተመሰረተበት ዓመተ ምህረት ላይ በ2004 መጨረሻ አማካኝነት፣ በ2005 መጨረሻ አማካኝነት እና በ2004 መጨረሻ ላይ የቁጥር አሃዙን ስናይ በ2004 መጨረሻ ላይ የፌስቡክ ተጠቃሚ ብዛት 1 ሚሊዮን ደርሶ ሲሆን በ2005 መጨረሻ ላይ ደግሞ ወደ 500 ሚሊዮን የደረሱ ነበር ማለት ነው የፌስቡክ ተጠቃሚዎች። ስለዚህ ማርክ ዙከርበርግ የፌስቡክ እንግዲህ አሁንም እጅግ በጣም በዓለማችን ላይ ካሉ አራት ምርጥ ቁጥር ከአራተኛ ደረጃ ሀብታሞች መሀል የሚመደብ ነው ማለት ነው። እንግዲህ ውድ ቤተሰቦቼ ለዛሬ ያዘጋጀሁላችሁ የማርክ ዙከርበርግ የህይወት ታሪክ ይህን ይመስል ነበረ። እጅግ ሰፊ ከሆነው መካከል ጥቂቱን አቅርቤላችኋለሁኝ። የዕለቱ ፕሮግራማችን እንግዲህ ይህን ይመስል ነበረ። በቀጣይ ደግሞ እንዳቀርብላችሁ የምትፈልጉት፣ አርአያ እንዲሆናችሁ የምትፈልጉት ሰው ካለ ደግሞ ከስር comment ላይ እንድጽፉልኝ እጋብዛለሁኝ። የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ እስከማገኛችሁ እጅግ በጣም ትናፍቁኛላችሁ። ቀጣይ ጊዜ ላይ ስንገናኝ እንግዲህ እንዳቀርብላችሁ የምትፈልጉት ሰው ካለ ከስር comment ላይ ጻፉልኝ። ቀጣይ ላይ እስከምንገናኝ መልካም ጊዜ እየተመኘው ከወዲህ የምሰናብታችሁ እኔ ሰብሪ ማቲያስ ነኝ። ቻው ቻው።